ሰላም ጤና ፍቅር በያላችሁበት ይድረስ። ይህ ቃላብ ቲዩብ ነው። ቃላብ ቲዩብ በመኪና ዙሪያ አተኩሮ የሚሰራ የዩቲዩብ ቻናል ነው። ዛሬ ደግሞ ለየት ባለ አንድ ቪዲዮ መጥተናል። ቪዲዮአችን የሚያተኩረው አውቶማቲክ መኪና ላይ ማድረግ የሌሉብንን ስድስት ነገሮች እናያለን። ይህ ቪዲዮ ለብዙ ሰዎች እንዲደርስ like like ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ subscribe subscribe በማድረግ የቤተሰባችን አባል ይሁኑ። ሁሌ የምለቃቸው ቪዲዮዎች ደግሞ እንዲመጣላችሁ notification ምልክቷን on አድርጓት። አብራችሁን ቆዩ።
አውቶማቲክ መኪና በሀገራችን ተፈላጊና ለማሽከርከርም ቀላል መኪና ነው። በተለይ ከ manual መኪና አንጻር ለመኪና አዲስ የሆኑ ሰዎች ራሱ በቀላሉ የሚነዱት መኪና ነው። ለዛም ነው ተፈላጊ የሆነው። እነዚህ መኪኖች gear ኡን በራሱ ስለሚቀይር ሙሉ ለሙሉ ትኩረታችን መንገድ ላይ ማድረግ እንችላለን። በተለይ crowded መንገድ ላይ አውቶማቲክ መኪና የምንጠቀም ከሆነ አንቸገርም። ቢሆንም እነዚህ መኪኖች ላይ ማድረግ የሌለብን ነገሮች አሉ። በቅደም ተከተል እናያቸዋለን። የመጀመሪያው የሚሆነው መኪናችን ሳይቆም parking ላይ ማድረግ። መኪናው እየተንቀሳቀሰ parking ላይ በፍጹም ማድረግ የለብንም። Parking የምትለዋ ቃል ራሱ መኪናው ከቆመ በኋላ ነው ማርሹን አውጥተን ፓርክ ላይ የምናደርገው ማለት ነው። Parking ላይ ያደረግነው ማለት እየተንቀሳቀሰ automatically መኪናውን በካምቢዮ፣ በክለቹ፣ በእጃችሁ ማለት ነው በምታስገቡት በማርሹ already እንዲቆም አደረጋችሁት ማለት ነው። በዚህ መሀል በጥርስ በኩል በጣም ትልቅ ፍጭት ይኖራል እና ካምቢዮ ላይ ትልቅ damage ነው የሚያመጣው። ሁለተኛ፣ መኪናው ቁልቁለት ላይ ሲሆን neutral ላይ አድርጎ መንዳት። ይህም መኪናችንን ከካምቢዮና ሞተሩ መሀል ያለውን ነገር አቋርጠነው ስለሆነ እየሄደ ያለው አብዛኛውን ጊዜ ነዳጅ ለመቆጠብ ብለው ብዙ ሰዎች እንዲያደርጋሉ። መኪናውን ለመቆጣጠር በጣም ከባድ ነው የሚሆነው። አሁን ድንገተኛ የሆኑ ነገሮች ላይ ከፊት ለፊታችን ቢገቡብን ያንን ነገር መቆጣጠር አንችልም። ስለዚህ እንደዛ አድርገን መጠቀም ለመኪናችን safety ጥሩ አይደለም። ሶስተኛ፣ ለረጅም ደቂቃ D ላይ አድርጎ መቆየት። ይህ አጋጣሚ የሚፈጠረው መኪና crowded በሚሆንበት ጊዜ ማርሻችን D ላይ እንደሆነ ረጅም ሰዓት ፍሬን ይዘን እንጠብቃለን። አሁን ያ እንደዛ በሚሆንበት ጊዜ ከ5 እስከ 10 ደቂቃ normal ነው፣ ምንም ችግር የለውም። ማርሻችንን ሳናወጣውም ብንጠብቅ፣ ግን ከዛ በላይ ረጅም ደቂቃዎችን D ላይ አድርገነው የምናቆመውና ፍሬን የምንይዝ ከሆነ ለመኪናው ጥሩ አይደለም። አራተኛ፣ አውቶማቲክ ካምቢዮችን ላይ ውሃ እንዲገባ ማድረግ። አውቶማቲክ ካምቢዮ ላይ በፍጹም በፍጹም ምንም አይነት ውሃ መግባት የለበትም። አሁን አንዳንድ ውሃ ያቆሩ መንገዶች ላይ ስትሄዱ በጣም ረጅም ከፍታ ያለው ወይም ማለት ጥልቀት ያለው ውሃ ያለው ቦታ ላይ መኪናችንን ስናሽከረክር ውሃ ወደ ውስጥ ሊገባ ይችላል እና ውስጥ ላይ ኃይለኛ damage ነው የሚያመጣው። ውሃ ለአውቶማቲክ ካምቢዮ በጣም ትልቅ ጠር ነው። አምስተኛ፣ መኪናችን ሳይቆም ከ R ወደ D ወይም ደግሞ ከ D ወደ R ማድረግ። ይህ በጣም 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 ከባድ ከባድ የሆነ ስህተት ነው። ይህ ስህተት በጣም ትልቅ damage ካምቢያችን ውስጥ ሊያመጣ ይችላል። Gear ኣችን ወደፊት እየተሽከረከረ አሁን ለምሳሌ D ላይ ሆኖ እያለ ወደኋላ መመለስ ብንፈልግ R ላይ ወዲያው ብናደርገው መኪናው ሳይሞቅ ማነው ሳይቆም በፊት በጣም ኃይለኛ damage ነው የሚያመጣው እና ስለዚህ ወደፊትም ወደኋላም ስንሄድ መኪናው ሳይቆም ማርሽ መቀየር የለብንም። ስድስተኛውና የመጨረሻው የካምቢዮ ዘይት በተገቢው ሁኔታ አለመቀየር እና ፍሳሽ check አለማድረግ። ዘይት በየትኛውም ሁኔታ ወሳኝነት አለው፣ በጣም ወሳኝነት አለው። ካምቢዮ ላይ ደግሞ ሲሆን gear ነው በቃ ሙሉ ስራው በ gear ኦች የተሞላ ስለሆነ lubrication ም ስራ ስለሚሰራ ዘይት በጣም ወሳኝነት አለው። አብዛኞቹ ሰዎች ዘይቱ አንዴ ከተጨመረ በቃ ከዚህ በኋላ ምንም አይነት እንትን ችግር አያመጣም ይላሉ። ግን ቢሆንም ዘይቱ መቀየር አለበት። Service የራሱ የሆነ ወቅት አለው፣ መቀየሪያ ወቅት ዘይቱ መቀየር አለበት። የዛሬው ቪዲዮአችን ይህንን ይመስል ነበር። እንደተማራችሁበት I hope ተስፋ አደርጋለሁ። እንደወደዳችሁት አልጠራጠርም። Subscribe በማድረግ ቤተሰብ ይሁኑ።